አሁን የደረሰን ዜና አለ። በአማራ ብሔራዊ ክልላዊ መንግስት የመንግስት መፈንቅለ መንግስት ሙከራ ተደርጓል። ጉዳዩን አስመልክተው ማብራሪያ እንዲሰጡን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን እዚህ ስቱዲዮ ይገኛሉ። ስለ ጊዜዎት አመሰግናለሁ አቶ ንጉሱ።
አመሰግናለሁ።
ምንድን ነው የተፈጠረው ነገር፣ ያለው ሁኔታ ምንድን ነው ይመስለው የሚለውን ቢነግሩን።
ዛሬ በክልሉ በተደራጀ ሁኔታ በመንግስት መዋቅር ላይ ጥቃት ለመሰንዘር ተሞክሯል። በዚህም መፈንቅለ መንግስት በማካሄድ የመሪ ድርጅቱ ብአዴንና የአማራ ክልል ህዝብ ሲታገል በቆይቶ አሁን ያገኘውን ሰላም እና በነጻነት ለመንጠቅ እና በህዝቡና በመንግስት ላይ ጥቃት ለመሰንዘር እንቅስቃሴ ተደርጓል። የተደራጀ እንቅስቃሴ ነው የተደረገው። ይሄ እንቅስቃሴ ከሽፏል። ይሁን እንጂ ህብረተሰቡንም የክልሉ መንግስትም በማሽመድመድ በፌዴራል መንግስት ደረጃ ከእውቅና ከተሰጣቸው አንዱና ጠንካራ ክልል በቁጥጥር ስር ለማዋል ሙከራ ተደርጓል። ይሄ የተደራጀ ኃይል ያደረገው እንቅስቃሴ ነው። ይሄ የተደረገው እንቅስቃሴ አሁን ባለው ሁኔታ የፌዴራል መንግስት የጸጥታ መዋቅር ክልሉን እና በተለይም ባህር ዳር ከተማና አካባቢውን በቁጥጥር ስር አውሎ ይህንን ተግባር ያከናወኑ አካላትን ላይ እርምጃ ለመውሰድ እንቅስቃሴ ውስጥ ገብቷል። ትዕዛዝም ተሰጥቷል። የክልሉ ህዝብ እና በአጠቃላይ የመንግስት መዋቅሩ ይሄንን በመገንዘብ በክልሉ መንግስት መዋቅር እንዲሁም በህብረተሰቡ በአማራ ህዝብ ላይ የተሰነዘረ ጥቃት መሆኑን በማወቅ አካባቢውን በንቃት እንዲጠብቅና ተረጋግቶ ሁኔታዎችን እንዲመለከት በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። ጥቃቱ የአማራ ህዝብ ጥቃት ነው። የመንግስት መዋቅሩ ጥቃት ብቻ አይደለም። ክልሉ ወደ መረጋጋትና ወደ ሰላም እየመጣ ባለበት፣ ከአሁን ቀደም ህብረተሰቡ ያነሳው የነበረውን የህግ የበላይነት ይረጋገጥልን ጥያቄ መልስ ለመስጠት እየተሰራ ባለበት፣ በተደራጀ ሁኔታ ዘረፋ፣ ግድያ የመሳሰሉት ይከናወኑ የነበረውን ህብረተሰቡ ይጠይቅ የነበረውን ጥያቄ ምላሽ ለመስጠት የክልሉ መንግስትም የፌዴራል መንግስትም በቁርጠኝነት እየተንቀሳቀሰ ባለበትና ሰሞኑም ይሄ ጉዳይ በጥልቅ በተገመገመበት ማግስት በመጨረሻው ላይ ይሄ ሙከራ እየተደረገ ነው ያለው። ይሄን ሙከራ የክልሉ ጉዳይ ብቻ ሳይሆን ማንኛውም የትኛውም ክልል ላይ የሚደረግን መፈንቅለ መንግስት የፌዴራል መንግስቱ ጣልቃ ገብቶ የሚያስተካክል መሆኑ እንደተጠበቀ ሆኖ ይሄንን እርምጃ የመግታት ስራ ካሁን ተጀምሯል። ህብረተሰቡ ይሄንን በመገንዘብ ክልሉን ጥቃት ላይ ለማጣልና ህዝቡን ለማንበርከክ የተደረገ ሙከራ መሆኑን በመረዳት አካባቢውን በንቃት እንዲጠብቅ፣ ከመንግስት የሚሰጡ አቅጣጫዎችን እንዲከታተል እና በዚህም መሰረት ትብብሩን እንዲያደርግ በዚህ አጋጣሚ ለክልሉ ህዝብም ለመላው የሀገራችን ህዝብም በየትኛውም ክልል የሚደረጉ ማናቸውም ጸረ ህገ መንግስትና መፈንቅለ መንግስቶች ተቀባይነት የሌላቸው መሆኑንና መንግስትም በዚህ ረገድ ማናቸውንም በታጠቀ ሁኔታ እንቅስቃሴ የሚያደርጉ ኃይሎችን የመቀልበስ፣ እንቅስቃሴዎቹንም የመግታት እና በቁጥጥር ስር የማዋል ሙሉ አቅም ያለው በመሆኑ፣ ይሄም ትዕዛዝ የተሰጠ በመሆኑ ህብረተሰቡ ይሄን ተገንዝቦ ወቅታዊ ሁኔታውን እየተከታተለ ክልሉን ወደ ነበረበት ሰላማዊ ሁኔታ እንዲመልስ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። በክልሉም ይሁን በመላ ሀገሪቱ ያለውን የሰላም ሁኔታና መሰል እንቅስቃሴዎች እየተከታተልን ለህብረተሰቡ መረጃ የምንሰጥ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
አቶ ንጉሱ ጥላሁን በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ ጉዳዩን አስመልክተው ማብራሪያ ስለሰጡን እናመሰግናለን።